በዚህ በተወደደ በመዳን ሰዓት ማን ያውቃል እግዚአብሔር ዛሬ የማንን ቋጠሮ እንደሚፈታ? ማን ያውቃል እግዚአብሔር የማንን ጥያቄ እንደሚመልስ? አንቺ ያለሽበትን ሁኔታ፣ አንተ ያለህበትን ችግር ሰዎች ላያውቁት ይችላሉ። ያለንበትን ሁኔታ፣ የምናሳልፈውን አስቸጋሪ የመከራ ሌሊት እግዚአብሔር ያውቀዋል። ደግሞ ይሄ ጌታ እንዴት ካለ ጨለማ ሊያወጣን እንደሚችል በዚህ የትምህርት ክፍል ውስጥ ምን አለፋችሁ ከትከሻችሁ ላይ የተሸከማችሁትን ያጎበጣችሁን እግዚአብሔር ትከሻችሁ ላይ ያለውን ችግር ያስወግድላችኋል። በብሉይ ኪዳን የነበሩ እስራኤል ዘሥጋ ከፈርዖን አገዛዝ ነፃ የወጡበት የተወደደችው የእግዚአብሔር ዓመት ወደ ሰማይ ያረገባት፣ ደግሞ ስፍራ ላዘጋጅላችሁ ሄዳለሁ፣ ድጋሚ የምመጣው ደግሞ ልሰበስባችሁ ነው ብሎ ድጋሚ ለፍርድ የሚመጣባት የተወደደች የጌታ ዓመት ተብላለች። የአዲስ ኪዳን እስራኤል ዘነፍስ የተባልነው እኔና እናንተ ከኃጢአት እስራት የምንፈታባት የተወደደች የጌታ ዓመት ናት። አናልፈውም ያላችሁትን የመከራ ሌሊት አላሳለፈላችሁም ወይ? የሞት ያክል ተስፋ የቆረጣችሁበትን ነገር፣ ትታችሁት ዳር ላይ የቆማችሁበትን ነገር እንደገና ሕይወት ዘርቶ ከእጃችሁ ያመለጠው ወደ እጃችሁ መልሶ ታሪክ አልሰራላችሁም እግዚአብሔር? ወዳጆቻችን በሞት ያክል ጨክነው መቃብር ላይ እንዳትቆም፣ ስሜን እንዳትጠራ ብለው በየፍርድ ቤቱ እያስቆሙ ያስፈርሙናል። በተወደደው የጌታ ዓመት ወደን ሳይሆን ተወደን እዚህ ደረስን። ለኩነተ ሥጋ መጥቶ ከውድቀታችን ያነሳን፣ ዕድሜ የጨመረልን አማኑኤል፣ ዘመን የቀጠለልን አማኑኤል፣ ነጭ ያለበሰን አማኑኤል፣ የሽበትን ክብር ዘውድ አድርጎ በራሳችን ላይ የደፋልን አማኑኤል፣ ይቺን ዕለትና ሰዓት በዕድሜያችን ላይ የጨመረልን አምላካችን እግዚአብሔር ስለ በጎነቱ ስለ ታላቅ ቸርነቱ ስሙ የተመሰገነ ይሁን። እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላምና በጤና አሸጋገራችሁ። ለቃል ርደት ለሥጋም ዕርገት መሰላል የሆነች የአዲስ ኪዳን ኪሩብ ከሰማይ የረቀቀች ዳግሚት ሰማይ በቀደመ ልመናዋ ፍጥረት የምታስምር አዛኝ የጻድቃን ወዳጅ የኃጥአን አማላጅ እናታችን መመኪያችን አማላጃችን በረሃብ ዘመን በልተን የጠገብንባት መሶባችን ድንግል ማርያም፣ በጥማት ዘመን ጠጥተን የረካንባት ጽዋችን ድንግል ማርያም፣ ልብሳችንም ጉርሳችንም ድንግል ማርያም፣ ወገናችን ዘመዳችን ድንግል ማርያም፣ የምንመካባት የመመኪያችን ዘውድ ድንግል ማርያም፣ ዲያብሎስን ድል የነሳንባት የድል አክሊላችን ድንግል ማርያም፣ የምንመረጎዝባት በትረ ሃይማኖታችን ድንግል ማርያም፣ ገነት መንግሥተ ሰማያት የምንገባባት በራችን ድንግል ማርያም፣ የሕይወት እንጀራ የቀረበባት መሶባችን ድንግል ማርያም፣ ብርሃን ያየንባት ዓይናችን ድንግል ማርያም፣ ከፍ ከፍ ያልንባት መታያችን ድንግል ማርያም፣ ከመንጸፈ ደይን ወደ ገነት፣ ከሐሳር ወደ ክብር፣ ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን የወጣንባት የኢየሱስ እናት እናታችን ድንግል ማርያም በአማላጅነቷ ጥላዋ ስር ስላረፍን ለእናታችን ለኪዳነ ምሕረት ክብር ይሆንላት። የምትወዷት ከፍ አድርጋችሁ አመስግኑ። ሊቃውንት ለአእምሮ፣ ዋዘኞች ለጆሮ፣ እግዚአብሔር ደግሞ ለልብ ይናገራል። ሊቃውንት ለአእምሮ ከነገሩን፣ ዋዘኞችም ለጆሮ ካወሩልን፣ የልብ ወዳጃችን እግዚአብሔር ለልባችን የሚነግረን ይበልጣል። ከአለት በላይ የጠነከረው ልባችንን በፍቅሩ መዶሻ ሰብሮ የሚረባንን የሚጠቅመንን የሚያስተምረን እግዚአብሔር በዚህ በተወደደ በመዳን ሰዓት ማን ያውቃል እግዚአብሔር ዛሬ የማንን ቋጠሮ እንደሚፈታ? ማን ያውቃል እግዚአብሔር የማንን ጥያቄ እንደሚመልስ? የተዘበራረቁትን የኑሯችን ጉዳይ የሚሰበስበው እግዚአብሔር፣ እንቆቅልሽ የሆነውን ሕይወታችንን የሚፈታው እግዚአብሔር፣ እንደ ሰው የነገርነውን አይደለም ዝምታን የሚሰማ፣ ከሐሳብ አስቀድሞ የሚያውቅ፣ እምቅድመ ሕሊና ኩሎ የአምር፣ ከሐሳብ አስቀድሞ ያውቃል የተባለው እግዚአብሔር አንቺ ያለሽበትን ሁኔታ፣ አንተ ያለህበትን ችግር ሰዎች ላያውቁት ይችላሉ። ያለንበትን ሁኔታ፣ የምናሳልፈውን አስቸጋሪ የመከራ ሌሊት እግዚአብሔር ያውቀዋል። ደግሞ ይሄ ጌታ እንዴት ካለ ጨለማ ሊያወጣን እንደሚችል፣ እንዴት ካለ አስቸጋሪ ሁኔታ ውስጥ ሊያወጣን የታመነ እንደሆነ በዚህ የትምህርት ክፍል ውስጥ ምን አለፋችሁ ከትከሻችሁ ላይ የተሸከማችሁትን፣ ያጎበጣችሁን፣ ቀና ብላችሁ እንዳትሄዱ የከለከላችሁን እግዚአብሔር ትከሻችሁ ላይ ያለውን ችግር ያስወግድላችኋል። ለሁሉ መፍትሄ የሆነ፣ የሁሉን ቋጠሮ የሚፈታ፣ የዓለምን ጥያቄ በቅጽበት የሚመልሰው መድኃኔ ዓለም ኢየሱስ ክርስቶስ ጥያቄያችሁን ይመልስላችሁ፣ ጓዳችሁን ያስተካክልላችሁ። መድኃኔ ዓለም ጉድለታችሁን በቃሉ ይሙላላችሁ። የምንማማርበት የትምህርታችን ርዕስ በትንቢተ ኢሳይያስ ምዕራፍ 61 ቁጥር 2 ላይ ያለውን መለኮታዊ ሐሳብ በማንሳት እንማማራለን። የምስጢር ባለቤት የረቀቀውን አጉልቶ የራቀውን አቅርቦ ምስጢር ገልጦ ጌታ መንፈስ ቅዱስ ሁላችንንም ያስተምረን። የተወደደችው የእግዚአብሔር ዓመት በሚል እንነጋገራለን። ይህንን ቃል የተናገረው ከአበይት ነቢያት መካከል አንዱና ዋነኛው የሚሆን ኢሳይያስ የተናገረው ቃል ነው። ኢሳይያስ በ61ኛው ምዕራፍ ከቁጥር 1 ጀምሮ ስታነቡ የጌታ የእግዚአብሔር መንፈስ በእኔ ላይ ነው ብሎ ይጀምራል። የማ መንፈስ? የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምስራችን እሰብክ ዘንድ ቀብቶኛል ይላል። ለድሆች ምን እሰብክ ዘንድ? ንገሩኝ እንጂ። የምስራች፣ ልባቸው የተሰበረውን እጠግን ዘንድ። ምናቸው የተሰበረውን? ዛሬ ልባችን በብዙ ነገር ተሰብሯል። ማን ይጠግነን ወገኖቼ? የተሰበረውን መጠገን ማን ያውቅበታል? ለተማረኩት ነፃነትን፣ ለታሰሩት መፈታትን፣ የተወደደችው የእግዚአብሔር ዓመት የተባለችው የሚያለቅሱትን አጽናና ዘንድ ለክብሩ የተከላቸውን የጽድቅ ችግኞች፣ የጽድቅ ተክሎች። ለምን የተከላቸውን? ለጽድቁ በሉ እስቲ። በዚህ ዓመት ለጽድቁ ተተክለን የምንበቅልበት ዓመት ያድርግልን። የጽድቅ ፍሬ የምናፈራበት፣ በጎ የንስሐ ፍሬ የምናፈራበት የተወደደች የእግዚአብሔር ዓመት ያደርግልን። በአመፃ የጨረስነውን ዘመን፣ በርኩሰት፣ በመለያየት፣ በጥላቻ ያሳለፍነው ያለፈው ዓመት አልፏል። አሁን ግን በሕይወታችን የተሰጠን፣ በዘመናችን በዕድሜያችን ላይ የተጨመረችው አዲሷ ዘመን ለጽድቅ የምናፈራበት፣ እኛም በጽድቅ የምንተከልበት የእግዚአብሔር ዓመት ተብላለች። የምን ዓመት? የተወደደችው የእግዚአብሔር ዓመት የሚለውን በሁለት እያነጻጸርን እናያለን። በዘመነ ኦሪትና በዘመነ አዲስ፣ በብሉይ ኪዳንና ወይንም በአዲስ ኪዳን ኢሳይያስ የተናገረው የተወደደችው የእግዚአብሔር ዓመት የተባለችው በኦሪቱ አዎ 8 ነጥቦች አሉት። የመጀመሪያው እስራኤል በጋ ፋሲካውን የበሉበት የተወደደችው የእግዚአብሔር ዓመት፣ ከግብፅ ከፈርዖን አገዛዝ ነፃ የወጡበት የተወደደችው የእግዚአብሔር ዓመት። በብሉይ ኪዳን የነበሩት እስራኤል ዘሥጋ ከፈርዖን አገዛዝ ነፃ የወጡባት ናት። በአዲስ ኪዳን ያለነው የአዲስ ኪዳን እስራኤል ዘነፍስ የተባልነው እኔና እናንተ ከኃጢአት እስራት የምንፈታባት የተወደደች የጌታ ዓመት ናት። መለያየትና የጥላቻን ግንብ የምናፈርስባት የተወደደች የእግዚአብሔር ዓመት፣ ባህረ ኤርትራን የተሻገሩባት፣ ባህረ ኤርትራ እንደ ግንብ ቆሞ በመካከሉ ያለፉባት የተወደደች የእግዚአብሔር ዓመት ተብላለች። ወገኖቼ እንደ ባህር ከፊት ለፊታችን የተደቀነውን ነገር መድኃኔ ዓለም ከፍሎ ያሻግረን። እስራኤል የተወደደች የእግዚአብሔር ዓመት ተብላ የተሰጣቸው ዮርዳኖስን የተሻገሩባት ናት። ምድረ ርስት የወረሱባት ናት። ከባቢሎን የተመለሱባት ናት። ቤተ መቅደስ የሰሩባት የተወደደች የእግዚአብሔር ዓመት ተብላ ለእስራኤል ዘሥጋ ተነግራለች። በጣም የሚገርማችሁ ሁላችሁም እንደምታውቁ 430 ዘመን እስራኤላውያን በፈርዖን ቤት ጡብ እየገነቡ፣ ፒራሚድ እየሰሩ፣ ዱባና ሽንኩርት እየበሉ ያለምንም እረፍት እየተቀጠቀጡ በባርነት አገልግለዋል። ጠላት መክቶ፣ ደመና ጋርዶ፣ አለት ሰንጥቆ፣ ውሃ አፍልቆ፣ ባህር ከፍሎ ምድረ ርስት እንዳወረሳቸው የተወደደች የእግዚአብሔር ዓመት ብለው በጋ ፋሲካውን የበሉባትን የተወደደች ዓመታችን ከጠላት ያመለጥንባት ናት።
የተወደደች ዓመታችን ወደ ምድረ ርስት የወጣንባት ናት። በጣም የሚገርመችው ወመህሮሙ መዓልተ በደመና፣ በአምደ ደመና ሌሊቱን እስራኤልን ይዞ የመራበት፣ ደግሞ የፈርዖን ሰራዊት ደረሰብን፣ ባሪያ ሆነን ብንኖር ይሻለናል ብለው እስራኤል ባጉረመረሙበት ሰዓት በታላቅ ትግልና በታላቅ ረድኤት እግዚአብሔር ሕዝቡን ያስመለጠበት፣ ደግሞ ሕዝቡ ከጠላት ያመለጡበት፣ የፈርዖን ሰራዊት በኤርትራ ባህር የሰጠሙበት፣ እነሱም ደግሞ ወደ ተነገራቸው ወደ ተስፋ ምድር የደረሱበት የተወደደች የጌታ ዓመት የእግዚአብሔር ዓመት ተብላ ተነግራለች። አንድ ታሪክ አስታወሰኝ። ሰውየው ነው አሉ እንደናንተ ቁጭ ብሎ የእግዚአብሔርን ቃል ይሰማል። ደግሞ አንዱ ከሌላ ቦታ ሾልኮ የመጣ ሰው አጠገቡ ተቀምጧል አሉ። ሰባኪው የሚሰብከው የሙሴን ታሪክ ነው። እግዚአብሔር እንዴት አድርጎ እስራኤልን እንዳሻገረ፣ የቃዴስ በርኔን በረሃ መና አውርዶ፣ አለት ሰንጥቆ፣ ደመና ጋርዶ፣ ውሃ አፍልቆ እስራኤልን እየመገበ እንዴት አድርጎ ከናስቸጋሪ ጸባያቸው ተሸክሞ እግዚአብሔር ምድረ ርስት እንዳወረሳቸው ሲሰብክ ቤተ ክርስቲያን መጥቶ ማያውቅ ለዚህ ትምህርት እንግዳ የሆነው የመጀመሪያ ቀን ወንጌል ለመስማት የመጣው ሰው ቁጭ ብሏል። አጠገቡ ደግሞ ሌላ ሰው ነው ያለው። በጣም ገርሞት ወይ እግዚአብሔር ቤትህ ከቤትህ መራቄ ለካ እንዲህ አይነት ተአምር ሰርተሃል። ወይ እግዚአብሔር የሚገርም እኮ ነው። እስራኤልን በበረሃ መርተህ አውጥተህ ጠላትን መክተህላቸው የፈርዖን ሰራዊትን በኤርትራ ባህር አስጥመህ ጠላትን ደግሞ በባህሩ መካከል ያሻገርክ እንዴት ያለህ አምላክ ነህ ብሎ ከሕዝቡ መካከል ቆሞ በእልልታ ለእግዚአብሔር ክብር ገለጠ። እና እልል ሲል ሕዝቡም አንድ ጊዜ እልል ብለው አብቅተዋል። ይሄ ሰውዬ ግን እልልታውን አላቆመም። አጠገቡ የተቀመጠው ሾልኮ የገባው የሌላ እምነት ተከታይ ሆኗልና ተበሳጨ። አንተ ዝም በል፣ ሰው እኮ አንድ ጊዜ እልል ብሎ አብቅቷል። ምንድን ነው እልልታህን ደግሞ አበዛኸው አለው። እየሰማችሁ ነው አይደል? ለምን እልል አልል? የእግዚአብሔር ነገር እኮ ይገርማል። ባህርን መርከብ ሳይዙ እንደ ግንብ አቁሞላቸው እስራኤልን የራሱን ሕዝብ ማሻገሩ ጠላትን ደግሞ በባህር ማስጠሙ አይገርምም እንዴ? እግዚአብሔር የሰራው እኮ ይገርማል። ከስንት ነገር አላሻገራችሁም? ይሄ ጌታ አናልፈውም ያላችሁትን የመከራ ሌሊት አላሳለፈላችሁም ወይ? አቤት የሞት ያክል ተስፋ የቆረጣችሁበትን ነገር፣ ትታችሁት ዳር ላይ የቆማችሁበትን ነገር እንደገና ሕይወት ዘርቶ ከእጃችሁ ያመለጠው ወደ እጃችሁ መልሶ ታሪክ አልሰራላችሁም እግዚአብሔር? እና በቃ የእግዚአብሔር ነገር ገርሞት እግዚአብሔርን እያመሰገነ፣ ይሄ ደግሞ አታመስግን ዝም በል፣ ይሄ ሰባኪ exaggerate እያደረገ እያጋነነ ነው እንጂ ባህረ ኤርትራ የሚባል እኮ የዛ ዘመን የቦይ የምታክል ትንሽዬ ውሃ ናት፣ ምን ታካብዳለህ አለው። የሰማችሁ ነው። ባህር ብሎ የቦይ ውሃ ይስማማል? ንገሩኝ እንጂ አይስማማም። ባህረ ኤርትራ የሚባለው የቦይ የምታክል ትንሽዬ ውሃ ናት። ስለዚህ እግዚአብሔር ቦይ በምታክል ትንሽዬ ውሃ ነው ሕዝቡን ያሻገረው፣ ባህር አይደለም የከፈለው። ዝም በላ እልል አትበላ አለው። በቃ አንሰ ሰከብኩ ወኖምኩ ወተንሣእኩ እስመ እግዚአብሔር አንሥአኒ፣ እኔ ተኛው አንቀላፋው እግዚአብሔር ደግፎኛልና ነቃው እንዳለ ደግፎ ያነቃንን እግዚአብሔርን ዛሬ ማለዳ በምስጋና እንከድናለን፣ እናመሰግነዋለን። የምስጋና ዕዳ አለብን። እና በጣም የሚገርማችሁ ቁጭ በል አታመስግን ሲለው እኔ ምልህ አለው የዛ ዘመን ባህረ ኤርትራ የቦይ የምታክል ውሃ ናት፣ እውነትህን ነው አለው። አዎ ሰባኪው አጋኖት ነው እንጂ የቦይ የምታክል ትንሽዬ ውሃ ናት አለው። ኧረ እልልታ የሚገባው ለዚህኛው ነዋ። ዝም ብዬ ለባህር ነው አልኩኝ፣ ለቦዩ ውሃ ለትንሹ ነው አለና በደንብ አድርጎ ማመስገን ጀመረ። እና ማመስገኑ ደግሞ ይበልጥ አበሳጨውና አንተ እየነገርኩ አሁንም እልል ትላለህ እንዲህ አለው። ለምን እልል አልልም? ገርሞኝ እኮ ነው። ምንድን ነው የገረመ? እግዚአብሔር አለ። እስቲ በሉ ቦይ በምታክል ትንሽዬ ውሃ ጠላትን አስጥሞ ቦይ በምታክል ትንሽዬ ውሃ የራሱን ሕዝብ ማሻገሩ ያሻገራችሁ እግዚአብሔርን እስቲ አመስግኑት እግዚአብሔርን። ጠላቶቻችን እጃቸውን ባፋቸው እስኪጭኑ ድረስ እግዚአብሔር ያሻግረናል። እስቲ ያሻግረናል በሉ። አናልፈውም ያልነውን አሻግሮ አዲስ ዓመት ሰጥቶናል። ያሻገረን ማን ነው? ነገንም የሚያኖረን ማን ነው? ማንን አምነን ወጥተን እንገባለን? ማንን ተደግፈን ነው የቆምነው? የደገፋችሁን አማኑኤልን በደንብ አድርጋችሁ አመስግኑ። ስለዚህ እስራኤል ዘሥጋ የእግዚአብሔር የተወደደች ዓመት የተባለላቸው በጋ ፋሲካውን የበሉበት፣ ምድረ ርስት የገቡበትን፣ ባህር ኤርትራ የተሻገሩበትን፣ ከባቢሎን የተመለሱበትና መቅደስ የሰሩበትን ነው። በአዲስ ኪዳን በሉቃስ ወንጌል ምዕራፍ 4 ቁጥር 19 ላይ ስታነቡ ይሄው ቃል ራሱ የክብር ባለቤት ሲናገረው እንሰማለን። የተወደደች የጌታ ዓመት፣ እስቲ በሉ የተወደደች የጌታ ዓመት በሉ። ይቺ የተወደደች የጌታ ዓመት የተባለችው በአዲስ ኪዳን ደግሞ መድህን ክርስቶስ የተጸነሰባት ዕለት ናት። ለአዲስ ኪዳን አማኞች የተወደደች የጌታ ዓመት መድህን ክርስቶስ የተወለደባት፣ ሰውና መላእክት በአንድነት ያመሰግኑባት፣ የጥል ግድግዳ የፈረሰባት፣ ሰውና እግዚአብሔር የተገናኙባት የታረቁባት፣ የሰው ልጅ ከእስራቱ የተፈታበት፣ ከዘላለም ሞት ያመለጠባት፣ ወደ ቀደመ ርስቱ የተመለሰባት የአዲስ ኪዳኗ የተወደደች የጌታ ዓመት ተብላለች። የማን ዓመት? የጌታ ዓመት። መድህን ክርስቶስ የተጠመቀባት የተወደደች የጌታ ዓመት የተባለች መድኃኔ ዓለም ተአምር ያደረገባት የተወደደች የጌታ ዓመት የተባለች ስጋውና ደሙን የሰጠባት፣ በመስቀል ላይ እንደ ብራና ተወጥሮ የሞትን መውጊያ የሰበረባት፣ ሁላችንም ኃጢአተኞች እያለን፣ ሁላችንም አመፀኞች እያለን፣ ወሶበ እንዘ ጸሩ ንሕነ ለእግዚአብሔር ተሳሃለነ በሞተ ወልዱ፣ ለእግዚአብሔር ጠላቶቹ ሳለን አለ ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 5 ቁጥር 10 ላይ፣ ለእግዚአብሔር ጠላቶቹ ሳለን በልጁ ሞት ታረቀን ይላል። በማሞት በማሞት በልጁ ሞት። የተወደደችው የጌታ ዓመት የተሰቀለባት የተነሳባት፣ ሙስና መቃብርን አጥፍቶ በመቃብር ፈርሶ በስብሶ መቅረትን ያስቀረባት የተወደደች የጌታ ዓመት በራሱ ስልጣን ከሙታን መካከል የተነሳባት የተወደደችው የጌታ ዓመት ወደ ሰማይ ያረገባት፣ ደግሞ ስፍራ ላዘጋጅላችሁ ሄዳለሁ፣ ድጋሚ የምመጣው ደግሞ ልሰበስባችሁ ነው ብሎ ድጋሚ ለፍርድ የሚመጣባት፣ በክበበ ትስብእት በግርማ መለኮት የጌቶች ሁሉ ጌታ የአማልክት ሁሉ አምላክ የነገሥታት ሁሉ ንጉሥ የሆነው የታመነው ንጉሥ የናዝሬቱ ተስፋ ኢየሱስ ክርስቶስ ለፍርድ የሚመለስባት የተወደደች የጌታ ዓመት ተብላለች። የተወደደችው የጌታ ዓመት ይቺ ዓመት የቀን መተካት፣ የወራት መፈራረቅ፣ የዓመት መቀያየር የሌለባት፣ ላፍታ የማይመሽባት፣ ጨለማ የማይነግስባት፣ ይቅር የተባልንባት የተወደደች የጌታ ዓመት ናት። በዚህ በጌታ ዓመት ሁላችንም እግዚአብሔር ይቅር ብሎን ያቆመን። ማን ነው ይቅር ያለን? ወዳጆቻችን በሞት ያክል ጨክነው መቃብር ላይ እንዳትቆም ስሜን እንዳትጠራ ብለው በየፍርድ ቤቱ እያስቆሙ ያስፈርሙናል። እንዲህ ባለ ጥላቻ ታስረዋል። እግዚአብሔር ደግሞ ከታላቅ ፍቅሩ የተነሳ ምሕረት አድርጎልን የተወደደችው የጌታ ዓመት በክርስቶስ ይቅርታ ደግሞ በፍቅሩ የተዋጀንባት ዕለት ናት እና ዓመት ናት። በዚች የጌታ ዓመት ለድሆች የምስራች ቃል ወንጌል ይሰበካል። በዚች የተወደደች ዓመት የጥል ግድግዳ ይፈርሳል። በዚች በተወደደች ዓመት ዘረኝነት ነግሶ ከነበረ የዘረኝነት አጥር ይፈርሳል። ማን ያፍርስልን ወገኖቼ? ንገሩኝ እንጂ። ሰፊ ሀገር ይዘን መንደር ወርደናል። ማን ይድረስልን ወገኖቼ? ምዕራብና ምስራቅ እየተባባልን እየተጠፋፋን ነው። መድኃኔዓለም ከመንደር ውስጥ ጎትቶ ያውጣን። ወንጌል አጥር የለብንም። የሰማችሁኝ ነው። ወንጌል የምትሰሙ ምዕመናን እናንተ በክርስቲያን የታጠረ አጥር የለም። እኛ ሰዎች የገነቡብን ግንብ ሊኖር ይችላል። ሰዎች ያጠሩብን የዘረኝነት አጥር ሊሆን ይችላል። የጥላቻ አጥር ሊሆን ይችላል። የጎሰኝነት አጥር ሊሆን ይችላል። በክርስቲያን ግን ምንም አይነት አጥር የለበትም። እኛ ወንዝ አፍቃሪዎች አይደለንም፣ መንደርተኞች አይደለንም። የሰማችሁኝ ነው? የሰማችሁኝ ነው? እኛ አገራችን በሰማይ ነው። ተስፋ የምናደርጋት መንግስቱን ነው። በጸሎት ሁልጊዜ እጃችንን ዘርግተን መንግስት ትምጣ ነው የምንለው። ምን ትምጣ? ስለዚህ በዚች የጌታ ዓመት የታሰሩ ይፈታሉ፣ እውሮች ያያሉ፣ የተጠቁ ነፃ ይወጣሉ።
በዚች በተወደደች የጌታ ዓመት ከጽድቅ ከድቅድቅ ጨለማ ወደሚደነቅ ብርሃን የምንወጣበት ነው። ወገኖቼ ከጨለማ መውጣት ትፈልጋላችሁ ወይ? የጨለማ ሐሳብ በሕይወታችሁ ካለ ጨለማ፣ ጨለምተኝነት ክርስቶስን እንዳናይ ይሸፍነናል። ቤተ ክርስቲያን ደግሞ ስለ ዓይናችን መብራት ትጸልያለች። የሰማችሁኝ አይደል? ውሳጣዊ ዓይናችንን አብራልን ትላለች። ለአይንተ ልቦናችን እውቀት ስጥ ትላለች። ጸጉ አእምሮ ለአዕይንተ አልባቢነ እያለች ትጸልያለች። ስለዚህ ዓይናችሁ ሲገለጥ ማየት ትፈልጋላችሁ። ምን ማየት ትፈልጋላችሁ ብዬ ብጠይቃችሁ ምን ትሉኝ ይሆናል? በዚች በተወደደችው የጌታ ዓመት ዓይናችን እንዲገለጥ አጥርተን ማየት እንድንችል፣ ዓይናችንን ከጥላቻ እንድናነሳ፣ በጥላቻ የምናያቸውን ወንድሞቻችን በፍቅር የምንመለከትበት የውስጥ ዓይናችንን እግዚአብሔር ያብራልን። በዚህ በተወደደች የጌታ ዓመት ከዘላለም ሞት ወደ ዘላለም ሕይወት፣ ከዘላለም ሞት ወደ ዘላለም ሕይወት የምንወጣበት፣ በንስሐ የምንከብርበት፣ እድፋችንን በንስሐ የምናጠራበት ዓመት ያደርግልን። ከማያቋርጥ ሐዘን ወደማያቋርጥ ደስታ የምንገባበት ዓመት ያደርግልን። ከማያባራ ዋይታ ወደማያበራ እፎይታ የምንሸጋገርበት ዓመት ያደርግልን። አዎ አምና የሞት መርዶ እየሰማ ጆሮአችን፣ የቴሌቪዥን መስኮታችን ሁሉ በተከፈተ ሰዓት ዓለም ለጥፋቷ መሳሪያ እያዘጋጀች አንድ ሀገር አንድ አህጉርን እያስፈራራች የምትኖርበት ዓመት ነበረ። በዚህኛው ዓመት ግን ምንም አይነት ጥፋት መድኃኔዓለም አያሰማን። በዚህ ዓመት ምንም አይነት መፈናቀል፣ ምንም አይነት ስደት በልጆቿ እግዚአብሔር አያድርግ። ይህንን የተወደደ የጌታ ዓመት መኖር ከፈለጋችሁ ከዚህ ጌታ ጋር ተጣብቃችሁ ኑሩ። እንዳለፈው ዓመት ቃሉን እየሰማን ወደ ቤት የምንመለስበት ሳይሆን ቃሉን ሰምተን በተግባር የምንለወጥበት፣ ንስሐ የምንገባበት፣ ወደ ቅዱስ ሥጋ ወደ ክቡር ደሙ የምንቀርብበት ዓመት ያድርግልን። በተወደደው የጌታ ዓመት ወደን ሳይሆን ተወደን እዚህ ደረስን። በተወደደው የጌታ ዓመት ሆነን ሳይሆን ተደርገን፣ በተወደደው የጌታ ዓመት ሰርተን ሳይሆን ሰጥቶን፣ ኖሮን ሳይሆን ችሮን፣ የሰማችሁኝ ነው አይደል? መርምሮን ሳይሆን ምሮን እዚህ ደርሰናል። የተወደደችው የጌታ ዓመት የተጨመረልን በጽድቃችን አይደለም። የተወደደችውን የጌታ ዓመት ይቺን አዲስ ዓመትና ዘመን የተሰጠን ንስሐ እንድንገባበት ነው። እንድንጣላበት አይደለም። እንድንፋቀርበት ነው። በጎ የሆነውን ነገር እንድንሰራበት ነው። ቅድም ንጽጽሩን ነግሬያቸዋለሁ። በብሉይ ኪዳን የነበረው የጌታ ዘመን እያለ ኢሳይያስ የእግዚአብሔር የተወደደ ዓመት ይመጣል ብሎ የተናገረው በሌዋውያን በኦሪት ዘሌዋውያን ምዕራፍ 25 ቁጥር 1 እስከ 55 ስታነቡ እስራኤላውያን በ50 ዓመት ኢዮቤልዩ ያከብሩ ነበረ። በዛን በዓላቸው ላይ ባሪያ ካለ ነፃ ያወጡ ነበረ። ምን ካለ? ባሪያ ካለ ነፃ ያወጡ ነበረ። ርስቱ የተወሰደበት ካለ ርስቱን ለባለቤቱ ይመልሱበት ነበረ። በዛ የተወደደውን የእግዚአብሔር ዓመት ሲያከብሩ ምድሪቷ አትታረስም፣ ከብቶቻቸው ከበረታቸው አይፈቱም ነበረ። የነፃነት ቀናቸው ነበረ። ወገኖቼ በነፃነት ልንኖር ክርስቶስ ነፃ አውጥቶናል። ማን ነው ነፃ ያወጣችሁ? ንገሩኝ እንጂ። ባሪያ የለ፣ ጨዋ የለ፣ አጭር የለ፣ ቀይ የለ፣ ጥቁር የለ፣ ከዚህ ቋንቋ የለ፣ ከዛ ነገር የለ። ሁላችን በክርስቶስ ስንት ሆነናል? ንገሩኝ እንጂ አንድ ሆነናል። ስለዚህ ለባሪያዎች ተፈተው ባሪያዎች ተፈተው ወደ ቤተሰቦቻቸው ይመለሳሉ። እኔና እናንተም በተወደደችው በጌታ ዓመት ተፈተን ለክርስቶስ እንድንሆን፣ እንዳንፈታ የታሰርንበት የተተበተብንበት ትብታብ የዘረኝነት እስራት ከሆነ እግዚአብሔር ይፍታና ለክብሩ ሰውን በሰውነቱ እያከበርን የምንኖር ሰዎች ያደርገን። የታሰርንበት የጥላቻ ገመድ ከሆነ ይህን የጥላቻ ገመድ ሊፈታ የሚቻለው ስልጣን ያለው መድኃኔዓለም ብቻ ነው። ዘረኝነት በርዕዮተ ዓለም በነገስታቱ ጥንካሬ የሚሻር ሳይሆን በኢየሱስ ክርስቶስ የሚፈርስ ነው። በማን የሚፈርስ? በማን የሚፈርስ? በአይሁድና በሳምራውያን መካከል የነበረውን የጥላቻ ግንብ ያፈረሰ የናዝሬቱ ተስፋ መድኃኔ ዓለም በእኔና በእናንተ መካከል በአንድነታችን ላይ አመድ ሲደፋብን፣ በአንድ ቋንቋ እንዳንግባባ አጥር እያጠሩብን፣ ግንብ እየገነቡብን አንድ የነበረው እንዲከፋፈል የሚያደርጉ የጥፋት ኃይሎች ተሰብስበው ኢትዮጵያውያን አንድ በመሆናችን እንደ ቀድሟችን እየተዋደድን የምንኖርበት የተወደደች የጌታ ዓመት ያደርግልን። አሜን በሉ እንጂ። የማን ዓመት ያደርግልን አልኩኝ? አቤት፣ ለጌታ ዓመት። ስለዚህ በጋ ፋሲካውን የበሉበትን እስራኤል ዘስጋ እንዳከበሩ እስራኤል ዘነፍስ የተባልነው ለፍጻሜው መሲሁ ክርስቶስ እስራኤል ዘነፍስ እኛን ከሰይጣን አገዛዝ ነፃ እንደሚያወጣን፣ ከዘላለም ሞት ከፍርድ እንደሚያስመልጠን፣ ምርኮን ከሲኦል በዝብዞ ነፍሳትን ሁሉ በክርስቶስ እንደሚፈታ ለፍጻሜው በኢየሱስ ክርስቶስ ለኢየሱስ ክርስቶስ የተነገረ ቃል ነው። ወገኖቼ ዛሬ እኔና እናንተ እንደ ተጻፈው እንደ እግዚአብሔር ቃል መኖር ከጀመርን፣ ቤተ ክርስቲያንን መስማት ከጀመርን፣ ንስሐ ከገባን፣ ትዳራችሁን ከጠበቃችሁ፣ ጤናማ ሕይወት ከመራችሁ የተወደደች የጌታ ዓመት ናት። የሰማችሁ ነው አይደል? ያለፈው ዓመት ላይ የከሰራችሁት ኪሳራ ይኖራል። ሰው የሚቆጠር ገንዘብ እያተረፈ የማይቆጠረውን ሰላም ግን አጥቷል። አያችሁ፣ ገንዘብ ይሰበስባል፣ በሰበሰበው ልክ ግን ማረፍ አልቻለም። የአበባ ምንጣፍ ላይ ተኝቶ እንቅልፍ የለውም። የተንጣለለ ቪላ ውስጥ ተኝቶ የጎጆ አክል አይሞቀውም። በልቶ ይርበዋል፣ ጠጥቶ ይተማዋል። ያለ ፍቅር የሚደረግ ነገር ሁሉ ከንቱ ነው ወገኖቼ። በዚህኛው ዘመን በፍቅር የምንመላለስበት ዓመት ያደርግልን። አንድ የምንሆንበት፣ ጥላቻን የምናጠፋበት፣ ልዩነትን የምናጠፋበት፣ ከክርስቶስ ጋር አንድ ብልቶች ሆነን የምንኖርበት ዓመት ያደርግልን። በዚህ ዘመን የተጣሉ ወገኖቻችን ይቅር ለማለት የይቅርታ ልብ የምናገኝበት ዓመት ያደርግልን። እስቲ አንዴ ጊዜ እንደው ላስቸግራችሁ። አዲስ ዘመን ከጀመርን አዲስ ዓመት ክታት ከተሰጠን ስንተኛ ቀን ላይ ደርሰናል? ስንተኛ ቀን? እንደው እዚህ ውስጥ እኮ አዲሱን ዓመት ተኳርፎ እኮ የጀመረ ሰው አለ። ይኸው አዲሱን ዓመት እንኳን ወንድሙን ይቅር ለማለት እድል ያላገኘ ሰው አለ። እስቲ ግድ የላችሁም አሁን ሌላ 5 ቀናት ሳትጨምሩ በዚች በተሰጠቻችሁ የተወደደች የጌታ ዓመት ተብላለችና ዛሬ እየደወላችሁ ስልክ የበደሏችሁም ከሆኑ፣ ያቆሰሏችሁም ከሆኑ፣ ያደሟችሁም ከሆኑ፣ ቅስማችሁን የሰበሯችሁ እንኳን ቢሆኑ፣ በጣም ተስፋ የቆረጣችሁባቸው ሰዎች እንኳን ቢሆኑ እንዲህ በሏቸው፣ የተወደደች የጌታ ዓመት ናት። የጌታ ዓመት ደግሞ የምህረት ዓመት ናት። የጌታ ዓመት ደግሞ የይቅርታ ዓመት ናት። ወንድሜ ይቅር በለኝ። እስቲ ዛሬ እየደወላችሁ ግድ የለም ከእናንተ እንዳይቀር ወንድሜ ከልብህ የተወደደ የጌታ ዓመት ነው። በተወደደው የጌታ ዓመት የምህረት ዓመት ነው። ለንስሐ እንድበቃ የእግዚአብሔር ፊቱን እንዳየው እርዳኝ፣ ይቅር በለኝ በሉት። ተበድላችሁም ቢሆን ይቅር በለኝ በሉት። እስቲ ይህን ታረጋላችሁ? ቃል ትገባላችሁ በእግዚአብሔር ፊት? አይ ዝምታ እናቴ፣ ዝም አላችሁ ነው? የለንም ብላችሁ ነው የተጣላችሁት? ያኮረፋችሁት የለም? በልባችሁ ተቀይማችሁት በአፋችሁ መናገር ፈርታችሁ በዚህ ሲመጣ በዛ የምትሸውዱት ሰው የላችሁም? እንደው እሱ የሚገኝ እሱ የሚባል ገሊት የምትባል ሴትዮ ያለችበት አልደርስም ብላችሁ እንደው በዚህ ልክ የተጨካከናችሁበት ሰው የላችሁ? እንተዋወቃለን። እግዚአብሔርን መዋሸት ይቻላል ወይ? ይኸው ጤናማ ዓመት፣ ጤናማ ሳምንት፣ ጤናማ ወር፣ ጤናማ ቀን፣ ጤናማ ሰዓታት እንድታሳልፉ ይቅር በሉ። እየሰማችሁኝ ነው? በቃ በመኝታችሁ ላይ እፎይ ብላችሁ መተኛት ከፈለጋችሁ፣ ሰላማችሁ የተነጠቃችሁ፣ ሰላማችሁ የደፈረሰባችሁ፣ ቤታችሁ ሰላም ያጣችሁ፣ በቤታችሁ ማረፍ ያልቻላችሁ ሰዎች ይሄንን ነገር አስተካክሉ። ይቅርታ የሚለው ነገር በጣም ከባድ። እየሰማችሁ ነው? ክርስቶስ ይቅር እንዳለን ነው አይደል? ይቅር የምንለው ማን ይቅር ብሎናል ሁላችንን? እስቲ አንድ ነገር ልበላችሁ። መድኃኔ ዓለም የእያንዳንዳችን በደል ቢገልጥብን፣ ጨለማን ተገን አድርገን የሰራ ነው፣ በጨለማ በስውር በድንኳን የሰራ ነው፣ በእልፍኛችን ያደረግነውን ሁሉ በአደባባይ ቢገልጥብን ኖሮ እዚህ የሚቀመጥ ሰው ይኖር ነበር? እኔስ ቆሜ ሰብክ ነበር? ቅዱስ ዳዊት እንዲህ ይላል፣ እመሰ ኃጢአትኑ ትታቀብ እግዚኦ እግዚኦ መኑ ይቀውም ቅድሜከ። አቤቱ ኃጢአትን ብትጠባበቅ በፊት ማን ይቆማል አለ። የሚቆም ሰው አለ? መኑ ዘይነጽም ኃጢአት፣ ከኃጢአት የሚነጻ ሰው የለም። ስለዚህ እግዚአብሔር ይቅር እንዲለን ዛሬ የንስሐ ጊዜ ነው። ብትችሉ ብትችሉ ከዚህ ቅጥረ ግቢ ሳትወጡ፣ ከቤተ ክርስቲያን ቤት ሳትደርሱ በእግዚአብሔር ፊት ቆማችሁ በአካል የምታገኟቸውን በአካል እያገኛችሁ፣ በአካል የማታገኟቸውን በስልክ እየደወላችሁ የይቅርታ ዓመት ነው፣ የተወደደችው የጌታ ዓመት ላይ ተጣልቼ መኖር አልፈልግም። ለንስሐ የምበቃበት ዘመን ነው። ክርስቶስ ይቅር እንዳለን ይቅር በለኝ ልንለው ያስፈልጋል። እሺ እሺ እንኳን በሉ እስቲ ይህንን ለማድረግ። አባት ሲያዝ እኮ ልጅ እሺ ይላል አይደል? ስላሴ እሺ ይበላችሁ። ይቅር የምንባባልበት ዓመት እንዲያደርግልን፣ በዚህ ዓመት መዝሙር የምንሰማበት፣ በዚህ ዓመት ቅዳሴ የምናስቀድስበት፣ በዚህ ዓመት ማሕሌት የምንቆምበት፣ በዚህ ዓመት ሰዓታት የምንቆምበት፣ በዚህ ዓመት ቃሉን የምንሰማበት፣ እየሰማችሁ ይባላል። በዚህ ዓመት በጎ የሆኑ ነገሮች ሁሉ ሳያመልጡን የምንሰራበት የበጎነት ዘመን ያደርግልን። በዛኛው ዓመት ስራ ያጣችሁ በዚህኛው ዓመት ስራ ይስጣችሁ። በዛኛው ዓመት ያልተሳካላችሁ በዚህኛው ዓመት ያሳካላችሁ። በዛኛው ዓመት ከእጃችሁ ወጥቶ የተነጠቀ ወደ እጃችሁ በዚህኛው ዓመት ይመለስላችሁ። የበረከት ዓመት ያደርግላችሁ። የስኬት ዓመታት ያደርግላችሁ። የስራ ዘመን ያደርግላችሁ። ወጥታችሁ የምትገቡበት ዘመን ያደርግላችሁ። ሰርታችሁ የምታገኙበት ዘመን ያደርግላችሁ። ከእግዚአብሔር ጋር በፍቅር የምትኖሩበት የፍቅር ዓመት ያደርግላችሁ። የደስታ ዓመት ያደርግላችሁ። በትዳራችሁ ከልጆቻችሁ ጋር በደስታ የምትኖሩበት የደስታ ዓመት ያደርግላችሁ። ይቆየን።